የዛሬው የአየር ጥቃት ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሀት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑንም አመልክተዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ አክለውም የአየር ጥቃቱ ኢላማውን ያሳካ ነው ብለዋል። የህወሀት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ሐሙስ የጦር አውሮፕላን በመቀሌ ከተማ ላይ ሲያንዣብብ ከቆየ በኋላ በርካታ ሙከራዎች ቢያደርግም አንዳችም ኢላማ ሳይመታ መመለሱን ለዜና ወኪሉ ተናግረዋል። ከመንግስትም ሆነ ከህወሀት ወገን የተገኘውን መረጃ ከገለልተኛ ወገን ማረጋገጥ አለመቻሉን የዜና ምንጩ ጠቅሷል። በዚህ ሳምንት ሰኞና ረቡዕ ዕለት በደረሰው የአየር ጥቃት ሶስት ሰዎች መገደላቸውንና በርካቶች መቁሰላቸውን ከህወሀት ወገን ሲገለጽ፣ መንግስት በበኩሉ በጥቃቱ የህወሀት ይዞታ የሆነ የወታደራዊ ቁሳቁስ ማከማቻና መጠገኛ ተቋማትን መምታቱን ይገልጻል። በአማራ ክልል ሰሜንና ደቡብ ወሎ ዞኖች በሚደረገው ውጊያ የተፈናቀለው ህዝብ ቁጥር እየጨመረ መሆኑ እየተነገረ ነው። የደሴ ከተማም በተፈናቃዩ ህዝብ መጨናነቁን የከተማዋ ነዋሪዎችና ተፈናቃዮች ለዶይቼ ቬለ ገልጸዋል። ከደሴ ከተማ ነዋሪዎች አንዱ ስለ ሁኔታ እንዲህ ነው የሚሉት።
በእግር መረገጫ እኮ እስከሚጠፋ ድረስ ነው አሁን ደሴ በሰው ጠቅላላ የወጣው። አሁን ትናንትና በሀይቅ አካባቢ ያለው ጠቅላላ የሰብለዘሪ አካባቢ ወረባቦ ጠቅላላ ሲመጣ አስቸጋሪ ነው። ጠቅላላ የተፈናቃዩ ብዛት በጣም ከባድ ነው።
ከቤት ንብረታቸው ተፈናቅለው በየመጠለያውና በረንዳው ለማደር የተገደዱት ወገኖች በቂ እርዳታ እንዳላገኙም ይናገራሉ።
ምንተኛው በረንዳ ላይ ነው። እስካሁን ከመጣ ግን ምንም ነገር ያገኘነው ነገር የለም። እስካሁን ያው ከሰው ተጠግተን ነው። ሌላ እንደዚህ ያገኘነው ምንም ነገር የለም።
በትምህርት ቤት የተጠለሉትም ቁጥራቸው በመበርከቱ ሜዳ ላይ የሚያድሩ መኖራቸውንም አመልክተዋል። ኮምቦልቻ ከተማም በርካታ ተፈናቃዮች መኖራቸውን የተገለጸው። በደቡብ ወሎ ባለፈው ሳምንት ብቻ ከቀያቸው የተፈናቀሉት ወገኖች ከ250 ሺህ እንደሚበልጡ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መረጃ ያመለክታል። የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ ከተለያዩ ረጂ ተቋማትና ግለሰቦች የሚመጣውን እርዳታ ለተፈናቃዮቹ ለማዳረስ የሚያስተባብር አካል መቋቋሙን መግለጻቸውን የባህር ዳር ዘጋቢያችን አለምነው መኮንን በላከው ዘገባ ጠቅሷል። ይህ በእንዲህ እንዳለም በደቡብ ወሎ አንዳንድ አካባቢዎች ህወሀት የከፈተውን ጦርነት ለመመከት የአማራ ክልል ርዕሰ መስተዳድር አዲስ ክተት አወጁ። ዶክተር ይልቃል ከፋለ ዛሬ ከቀትር በኋላ በሰጡት መግለጫ ህወሀት የህዝብ ማዕበል በማሰለፍ በደቡብ ወሎ ዞን አንዳንድ ቦታዎች ጥቃት ከፍቶ ህይወት ማጥፋቱን አካልም መጉደሉን አመልክተዋል። ርዕሰ መስተዳድሩ አክለውም ቀደም ሲል የተጠራው የክተት አዋጅ መነሻም በማድረግ የግልም ሆነ የመንግስት ታጣቂ ወደ ወሎ እንዲዘምት ጥሪ አቅርበዋል።
አሁንም ጠላት ከኋላ በርካታ ህዝብ በደጀንነት አሰልፎ የመጣ በመሆኑ ከወገኖቻችን ጎን በመሰለፍ፣ ከጀግናው የደቡብ ወሎ ህዝብ ጎን በመሰለፍ የምንችለውን ሁላ ማገዝ፣ ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትነሳሱ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አያይዘውም ርዕሰ መስተዳድሩ ህወሀት በፈጠረው ቀውስ በርካቶች ከቤት ንብረታቸው ተፈናቅለው በየዘመዱና በየመጠለያው እርዳታ ፈላጊ መሆናቸውን አንስተዋል። ለዚህም በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን ድጋፍ እንዲያደርጉም ጠይቀዋል።
በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በሀገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ህወሀት የጀመረው ጦርነት በአማራና በአፋር ተወስኖ እንደማይቀር ያሳሰቡት የአማራ ክልል ርዕሰ መስተዳድር ይልቁንም የቡድኑ ዓላማ ኢትዮጵያን በማተራመስ የምስራቅ አፍሪካን ቀጣና ሰላም ማናጋት መሆኑንም አመልክተዋል። እንዲያም ሆኖ ርዕሰ መስተዳድሩ በዛሬው ጋዜጣዊ መግለጫቸው ጥያቄ ለመጠየቅ ለጋዜጠኞች እድል አለመስጠታቸውን አለምነው መኮንን ከባህር ዳር በላከው ዜና ገልጿል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው።
በማዕከላዊ አፍሪካ በታላቁ ሐይቅ አካባቢ ጥቃትና የተፈጥሮ ሀብት ዝርፊያው እንዲቆም የተባበሩ መንግስታት የጸጥታው ምክር ቤት ጥሪ አቀረበ። የጸጥታው ምክር ቤት ትናንት በኬንያ በቀረበው የውሳኔ ሀሳብና 15ቱ አባላቱ በተስማሙበት ውሳኔው በተጠቀሰው አካባቢ የሚንቀሳቀሱ ታጣቂ ቡድኖች በአስቸኳይ ጥቃት እንዲያቆሙ ጠይቋል። አክሎም ምክር ቤቱ የታጣቂ ቡድኖቹ አባላት በአስቸኳይና በዘላቂነት እንዲታገዱና ትጥቃቸውንም እንዲፈቱ፣ በመቀጠልም የዴሞክራቲክ ሪፐብሊክ ኮንጎ መንግስትም በምስራቃዊ ግዛቱ ስልጣኑን እንዲያጠናክርም ጥሪ አቅርቧል። የጸጥታው ምክር ቤት ከምስራቅ ኮንጎ የተፈጥሮ ሀብት በህገወጥ መንገድ እየተበዘበዘ ለንግድ መቅረቡን ማውገዙንም የፈረንሳይ የዜና ወኪል በዘገባው ጠቅሷል። የአፍሪቃ ታላቁ ሐይቅ አካባቢ ቡሩንዲ፣ ዴሞክራቲክ ኮንጎ፣ ዩጋንዳና ሩዋንዳን ያካትታል። ፈረንሳይ ውስጥ ከትናንት ከሰዓት በኋላ ጀምሮ የነፈሰው ኃይለኛ ንፋስ ከ250 ሺህ በላይ ቤቶችን የኤሌክትሪክ ኃይል አቅርቦት አቋረጠ። አውሮራ የተሰኘ ስያሜ የተሰጠው አውሎ ነፋስ በተለይ በፓሪስ አካባቢ፣ ኖርማንዲ፣ ሰሜናዊ ፈረንሳይና ምስራቅ ሎረን ግዛቶች ላይ ከፍተኛ ተጽዕኖ ማድረሱን የሀገሪቱ ባለስልጣናት አመልክተዋል። በምዕራባዊ ብሪትኒ ግዛት ብዙ ቤቶች በጎርፍ መውደማቸውንም ተገልጿል። የባቡር መጓጓዣ የተሰናከለ ሲሆን ከየአካባቢው በንፋሱ የተገነደሱ ዛፎችን የሚያሳዩ ፎቶዎች በማህበራዊ መገናኛ ዘዴዎች እየተዘዋወሩ ነው። የኤሌክትሪክ ኃይል ኩባንያው ኤንዲስ 3000 የሚሆኑ ቴክኒሽያኖቹ የኤሌክትሪክ ኃይል አቅርቦቱን እንዲያስተካክሉ ማሰማራቱን ገልጿል። ንፋሱ እዚህ ጀርመን ውስጥም በአንዳንድ አካባቢዎች መጠነኛ ጉዳት ማድረሱና ዛሬ ጠዋትም የባቡር ጉዞን ማወኩ ተዘግቧል። የአውሮፓ ህብረት በእስር ላይ ለሚገኘው ለሩሲያው የተቃውሞ ፖለቲካ መሪ አሌክስ ናቫልኒ ዓመታዊውን የሳካሮቭ የሰብአዊ መብት ሽልማት ሰጠ። የህብረቱ ፓርላማ ትናንት ሽልማቱ ለናቫልኒ መሰጠቱን ይፋ ሲያደርግ ጠንካራ ጀግንነት የተላበሰ ሰብዕና አለው በማለት አወድሷል። የአውሮፓ ፓርላማ ፕሬዝዳንት ዴቪድ ሳሶሊ በመግለጫቸው የ45 ዓመቱ ሩሲያዊ ፖለቲከኛ በፕሬዝዳንት ቭላዲሚር ፑቲን አስተዳደር ውስጥ ያለውን ሙስና በማጋለጥ በማህበራዊ መገናኛ ዘዴዎች ዘመቻ ሲያደርግ መቆየቱን፣ በዚህም ጥቃቶችን በማጋለጥ በሚሊዮን የሚገመት ህዝብ በመላው ሩሲያ ድጋፍ ማግኘቱንም አመልክተዋል። አያይዘውም በሀገር ውስጥ ዋነኛው የፑቲን ተቀናቃኝ ናቫልኒ በአስቸኳይ ከእስር እንዲለቀቅ ጥሪ አቅርበዋል። ባለፈው ዓመት በመመረዝ ለህመም ተዳርጎ የነበረው ናቫልኒ ለምረዛው የሩሲያ መንግስት ተጠያቂ አድርጓል። 50 ሺህ ዩሮን የሚያሰጠው ይህ የሰብአዊ መብት ሽልማት የፊታችን ታህሳስ 6 ቀን 2014 ዓ.ም በፈረንሳይዋ ሽትራስቡርግ ከተማ በሚገኘው የህብረቱ ፓርላማ ይሰጣል። ሩሲያ ተአማኒነት በሌለው መረጃ ላይ የተመሰረተ ሽልማት ነው ያለችውን የህብረቱን ሽልማት የማክበር ግዴታ እንደሌለባት ዛሬ አስታውቃለች። የሶሪያ መንግስት 24 ሰዎችን በሞት ቀጣ። የሀገሪቱ የፍትህ ሚኒስቴር ዛሬ እንዳስታወቀው ሰዎቹ በሞት የተቀጡት ባለፈው ዓመት ሶሪያ ውስጥ የተነሳውን ሰደድ እሳት ለኩሰዋል በሚል ተከሰው ነው። የሶሪያ ፍትህ ሚኒስቴር ወንጀለኞች ያላቸው እነዚህ ሰዎች ባደረሱት የሽብር ጥቃት ህይወት መጥፋቱን፣ መሰረተ ልማቶችና የመንግስት ንብረቶች መውደሙንም አመልክቷል። በዚሁ ጥፋት አብሮ የተከሰሱ ሌሎች 11 ሰዎችም የእድሜ ልክ እስራት እንደተፈረደባቸው አስታውቋል። አምስት አዳጊ ወጣቶችም በዚሁ ጥፋት ከ10 እስከ 12 ዓመት የሚደርስ እስራት ተፈርዶባቸዋል። በሞት የተቀጡትም ሆነ እስራት የተፈረደባቸው ተከሳሾች ባለፈው ዓመት መስከረም የለኮሱት እሳት 280 ከተሞችና መንደሮች ማዳረሱንና 370 ቤቶችን መጉዳቱን ሚኒስቴር መስሪያ ቤቱ አመልክቷል። በዚህ እሳትም 24 ሄክታር ደንና ተክል መቃጠሉም ተገልጿል። የሞት ቅጣት ሶሪያ ውስጥ እንግዳ ባይሆንም በአንድ ጊዜ በርከት ያሉ ሰዎች ላይ ተፈጻሚ ሲሆን የዛሬው የመጀመሪያ ነው ተብሏል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ እንሆ። የኢትዮጵያ መከላከያ ሰራዊት በዛሬው ዕለት በመቀሌ ከተማ የአየር ድብደባ ፈጸመ። የዛሬው የአየር ጥቃት በዚህ ሳምንት ለሶስተኛ ጊዜ መሆኑ ነው።
የአየር ጥቃቱን ያረጋገጡት የመንግስት ቃል አቀባይ ኢላማው ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሀት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑን ገልጸዋል። የህወሀት ቃል አቀባይ በበኩላቸው የተመታ ኢላማ የለም ብለዋል። በአማራ ክልል ሰሜንና ደቡብ ወሎ ዞኖች በሚደረገው ውጊያ የተፈናቀለው ህዝብ ቁጥር እየጨመረ መሆኑ እየተነገረ ነው። ዜናው በዚሁ አበቃ።
የዓለም ዜና ያቀረበችልንን ሸዋዬን አመሰግናለሁ።
የዜና መጽሔት።
የመጀመሪያው የዜና መጽሔት ዘገባችን ደሴ የሚገኙ የአማራ ክልል ተፈናቃዮችን አቤቱታና የባለስልጣናትን መልስ ይዟል። ሰሞኑን በደቡብ ወሎ ዞን አንዳንድ ወረዳዎች እንደ አዲስ ባገረሸው ውጊያ እጅግ በጣም ብዙ ተፈናቃዮች የደሴ ከተማን ማጨናነቃቸውን የከተማዋ ነዋሪዎችና ተፈናቃዮች ተናገሩ። አንዳንድ ተፈናቃዮች መኖሪያና ምግብ አላገኘንም ሲሉ፣ የዞኑ አስተዳደር ደግሞ አስፈላጊው ሁሉ እየቀረበ ነው ብሏል። አለምነው መኮንን ከባህር ዳር ዘገባ አለው።
ህወሓት በአማራ ክልል የሚያደርገውን ወረራ በማስፋት በደቡብ ወሎ ዞን አንዳንድ ወረዳዎች ሰሞኑን በከፈተው ጥቃት ባለፈው ሳምንት ብቻ ከ250 ሺህ በላይ ወገኖች ከቀያቸው መፈናቀላቸውን የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። በተፈጠረው ከፍተኛ የተፈናቃዮች ቁጥር ምክንያት በከተማዋ እንደ ልብ መተላለፍ እንኳን እንደማይቻል አንድ የደሴ ከተማ ነዋሪ ተናግረዋል።
ለእግር መረገጫ እኮ እስከሚጠፋ ድረስ ነው አሁን ደሴ በሰው ጠቅላላ የወጣው። አሁን ትናንትና በሀይቅ አካባቢ ያለው ጠቅላላ የሰብለዘሪ አካባቢ ወረባቦ ጠቅላላ ሲመጣ አስቸጋሪ ነው። ጠቅላላ የተፈናቃዩ ብዛት በጣም ከባድ ነው። ለእግር መሄጃ የት እንደሚያድር የት እንደሚውል ራሱ እኮ የሚያስጨንቅ ነው። ለእግር መሄጃ ለመረጋገጥ እየተጋፋ ነው። እንደ ገበያ የምትሄደው እንዲህ የአየር ክፍተት የምታገኝበት ቦታ የለም። በጣም በሚገርም ሁኔታ ነው ሰው ፈልሶ የገባው።
በቅርብ ርቀት በምትገኘው የኮምቦልቻ ከተማም ተመሳሳይ የተፈናቃዮች መጨናነቅ መኖሩን አንድ የዓይን እማኝ ለዶይቼ ቬለ አመልክተዋል።
ከፍተኛ የሆነ ቁጥር አዳዲስ ገብቷል። በቃ አሁን የተጠጉት ወረዳ ላይ ገብቷል። ወደዚህም ኮምቦልቻ በተለይ በጣም ተጨናንቋል።
በቅርቡ ከተፈናቀሉት መካከል በደሴ ከተማ የሚገኙ ተፈናቃዮች የመኝታና የምግብ እጥረት እንዳጋጠማቸው በስልክ ገልጸዋል።
ከኪሳቸው 10 ብር 5 ብር የሚሰጡ ካልሆነ በቀር የደሴ ተወላጅ ምንም የሚበላ ነገር የለም። ዳንዲቦሮ አካባቢ በረንዳው አለ። እስከ በረንዳው እንተኛለን። ወርታይ ደግሞ ብርድ አለ፣ ቅዝቃዜ አለ። በርት ደግሞ ተነስተህ ከላይ ደረጃ ላይ ትቆጭ ያለ ተመስገን የምትለው አጋጣሚ ሀገራችን ስለሆነ ያው በዚህ ተኩስ የሚመታ ነገር የለም እንጂ ብርዱ ራሱ ከጥቂት ይመጣል። እንግዲህ ብዙ ሰዎች አሉ፣ በመቶ የሚቆጠሩ ሌጋ ወረፋ ያዙ አሉ። እንደዚህ ልጆቹ በመሀል እያስተኛን እኛ ደግሞ ዳር ላይ ቁጭ እንዳይበርዳቸው ብቅ ብለህ ስታይ እኮ አፈር ነው እንጂ የሚመስል ሰው ሰው መስሎ አይታይም። በቃ
ያለው ችግር ያው እዚህ ምንተኛው በረንዳ ላይ ነው። እስካሁን ከመጣ ግን ምንም ነገር ያገኘነው ነገር የለም። እስካሁን ያው ከሰው ተጠግተን ነው። ሌላ እንደዚህ ያገኘነው ምንም ነገር የለም።
ቀደም ሲል ከቆቦ ተፈናቅላ በደሴ አዲስ ፋና ትምህርት ቤት ተጠልላ የምትገኘው ሌላዋ ተፈናቃይ በትምህርት ቤቱ 700 ሆነው ይኖሩ እንደነበር አመልክታ ሰሞኑን በተፈጠረው ችግር 300 ተፈናቃዮች እንዲጨመሩ ሆኖ በተጨናነቀ ሁኔታ ላይ እንደሚገኙ አስረድታለች።
በረንዳ የሚያድሩ አሉ። ውጭ ለውጭ ዝም ብለው በየሳሩ የሚያድሩም አሉ። Class ያልያዙ የሚበሉትም የሌላቸው አሉ። ደግሞ በውጭም በበረንዳ ላይ ጭራሽ ሜዳ ለሜዳ ላይ የሚታዩ አሉ። በጣም አስቸጋሪ ነው። ደግሞ ትናንትናና ትናንት ወዲያ ባለው ነገሮች በጣም ብዙ በጣም ብዙ ሰው ነው የገባው። እዚህም ከኛ ውጭ ራሱ መጀመሪያ 700 ምናምን ህዝብ ነበርና አሁን ግን 1000 ምናምን ገብተናል።
በአማራ ክልል የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩ በበኩላቸው አንዳንድ ረጂ ተቋማትና ግለሰቦች ከመስሪያ ቤታቸው እውቅና ውጭ በተናጠል እርዳታ ያደርጉ እንደነበርና ይህም የፍትሐዊነት ጥያቄ በማስነሳቱ ማንኛውም እርዳታ በተቋቋመው Incident Command Post በኩል እንዲያልፍ በመደረጉ ችግሩ እየተፈታ ነው ብለዋል። አንዳንዴ የሚገኘው እርዳታ ከተፈናቃዮች ቁጥር ስለማይመጣጠን በመስፈርት ቅድሚያ ለሚሰጣቸው ስለሚሰጥ ይህም የቅሬታ ምንጭ የሚሆኑበት ጊዜ እንዳለም ጠቁመዋል።
ከፍትሐዊነት ጋር ተያይዞ የሚነሱ ጥያቄዎች አሉ። እኛ ማንኛውም resource ወደ አንድ ቋት መጥቶ ያለውን ክፍተት ያለውን gap ማዕከል አድርገን ተደራሽ ማድረግ አለብን፣ ፍትሃዊ ማድረግ አለብን። ሰው በመሰለው ማንኛውም NGO ወይንም ባለሀብት ወደ በመሰለው እየሄደ ትምህርት ቤት ላይ የሚሰጥ ከሆነ ፍትሃዊነት plus ደግሞ ተደራሽ አናደርገውም። ወደ አንድ ቋት ይምጣ በሚል አጀማመራችን ላይ የነበረ ክፍተት ነበረ። አሁን ላይ በየቀኑ በየጊዜው እየገመገምን እንደዚሁ መረጃ እየሰጠን ጉዳዩን ለማስተካከል ጥረት ተደርጓል።
የመኖሪያና የዕለት ምግብ እርዳታን በተመለከተ አሁን ሁሉም ተፈናቃዮች በተገኘው መጠለያ እንዲገቡ መደረጉንም ተናግረዋል። የዕለት እርዳታ አቅርቦት በትራንስፖርት ችግር ምክንያት መዘግየት የነበረ ቢሆንም ከትላንት ጀምሮ ግን እየቀረበ መሆኑን አመልክተዋል።
ሁሉም ትምህርት ቤቶች አሁን ለዚህ አገልግሎት እንዲውሉ ኮማንድ ፖስት ወስኗል። በዚህ መልክ አገልግሎት እየተሰጠ ነው። ያላለቁ የመንግስት ቢሮ ግንባታዎች የመንግስት ሼድ ሁነው አገልግሎት የማይሰጡ አሉ። የባለሀብት ሼድ ሁነው አገልግሎት የማይሰጡ አሉ። ባለሀብቶቹን እያወያየን እገዛ ድጋፍ እያደረጉልን ነው። ከዚህ ውጭ ግን ድንኳን ነው የተጠቀምነው። ከ40 በላይ ድንኳን ተክለናል። ገራዶ የሚባል አካባቢ ላይ ወደ 25 ድንኳኖች ተክለናል። የምግብ እህል እንደዚህ አልባሳት በማቅረብ በኩል ላይ ጥረቶች ነበሩ። ትናንትናም ትናንት ወዲያም ጀምረነዋል። ዛሬም የበለጠ እናጠናክራለን የሚል ሀሳብ ነው ያለው።
በአማራ ክልል በጦርነቱ ምክንያት ብቻ ከ1,700,000 በላይ ወገኖች ተፈናቅለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
መንግስት በህገወጥ መንገድ በጠመንጃ ችግር እፈታለሁ ከሚለው ኃይል ውጪ ካሉት ጋራ ባዘጋጀው የሰላም ፍኖተ ካርታ ላይ ለመነጋገር በዝግጅት ላይ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር ገልጿል። ይህ የተገለጸው የሚኒስቴር መስሪያ ቤቱ ቃል አቀባይ ዛሬ በሰጡት ጋዜጣዊ መግለጫ ላይ ነው። በጋዜጣዊ መግለጫው ህዝባዊ ወያኔ ሓርነት ትግራይ ህወሓት መቀሌ ከተማ ውስጥ ለጦር መሳሪያ መጋዘን ጥገናና መሳሪያ የሚጠቀምባቸው ቦታዎች ላይ የተፈጸመው የአየር ድብደባ ንጹሐንን ኢላማ እንዳላደረገም ተነግሯል። ሶሎሞን ሙጬ ከአዲስ አበባ ጋዜጣዊ መግለጫውን ተከታትሏል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ኢትዮጵያ ባለፈው ሳምንት በአዲስ አበባ የተደረገው የአፍሪካ ህብረት የሚኒስትሮች መደበኛ ስብሰባን ተጠቅማ ወቅታዊ ሁኔታዎችን ለማስረዳት ተጠቅማበታለች ብለዋል። የአውሮፓ ህብረትም ሆነ ሌላው ዓለም አቀፍ ማህበረሰብ በኢትዮጵያ ላይ የያዘውን አቋም በተመለከተም የመንግስታቸውን አቋም እንዲህ ገልጸዋል።
መፍትሄዎቹ አሁን አውሮፓ ህብረት ውስጥም አይደለም፣ አፍሪካ ህብረት ውስጥም አይደለም፣ አረብ ሊግ ውስጥም አይደለም ያለው። የኛ ሀገር ጉዳይ መፍትሄው እዚህ ነው። ለዚህ ነው ኢትዮጵያ መር እነዚህ ከሚነሱት መፍትሄው ይሄ ውስጥ ጉዳያችን ነው እና ኢትዮጵያ መር የሆነ ነገር ግን አፍሪካ የሚደግፈው አፍሪካ ይደግፈን። በህዳሴ ግድብም እኛ ሶስታችን እንበቃለን፣ ነገር ግን አፍሪካ ይደግፈን፣ ከዛ ውጪ አትላንቲክ ማዶ አንወስደውም የሚል ነው። በሰሜኑ የሀገራችንም ጉዳይ የውስጥ ጉዳያችን ነው። በውስጥ ጉዳያችን አትግቡ። በእርዳታ እህል ሰበብ በጆንያ ውስጥ ሳተላይት communication መሳሪያ የጫናችሁ አታምጡ፣ ጥይት አታምጡ፣ ባዙቃ አታምጡ። ይሄ ነው እያደረጋችሁ ያላችሁት።
በህዳሴ ግድብ ዙሪያ አዲስ ነገር የለም ተብሏል። መቀሌ ላይ ሰሞኑን እየተደረገ ባለው የአየር ድብደባ ንጹሐን ኢላማ አለመሆናቸውንም አስረድተዋል። የማዕቀብን ስጋት በተመለከተ ተጠይቀው ሲመልሱም
እነዚህ ሰዎች ለምንድን ነው ማዕቀብ የሚጥሉት ወይም ማዕቀብ እንጥላለን ብሎ የሚፎክሩት የሚለውን ነገር ስናነሳ በሁለት ምክንያት ነው። አንዱ sheer ignorance ነው፣ ስለማያውቁ ነው በመሬት ላይ ያለውን የሚል ሰው አለ። ውሸት ነው። እኛ ሰዎች ስላስረዷቸው የሚል ነገርም አለ። የተወሰነ ቦታ በዛ ምክንያት ክፍተት የተፈጠረበት አለ። ሳተላይታቸው እንኳንና በየቦታው ያለውን ነገር በየጓዳው ጉድጓዳው ብዙ ነገር የሚሰልሉ ሰዎች ናቸው። ካለማወቅ አይደለም። በዋናነት ጥቅም ነው። Deliberate hypocrisy ነው። በ firm የተገዛ አለ፣ በገንዘብ የተገዛ አለ። Already ያን ጥቅም የሚያራምድ አለ። ያ company የገዛው ነገር already ከዛ ጋር ይሄዳል ነው መልሱ። ታዲያ ምንድን ነው? የኢትዮጵያ ሕዝብ አንድነት ብቻ ነው። የኢትዮጵያ ሕዝብ ትብብር ብቻ ነው። የኢትዮጵያ ሕዝብ ጥንካሬ ነው። አይ ፍጹም ይሄን አትችሉም ብሎ no ማለት ነው። እንደዛ prevail ያደረጉ ሀገሮች አሉ። Prevail ማድረግም ይቻላል። ኢትዮጵያ የተለየች ልትሆን አትችልም።
ከኢትዮጵያ እንዲወጡ በተደረጉት ሰባት የተባበሩት መንግስታት ሰራተኞች ኢትዮጵያ ሆስፒታል በመስራት ስም በሽታ የሚያሰራጭ ሰራተኛ አያስፈልግም በሚል የመንግስትን አቋም ገልጸዋል።
እነዚህ ሰባቱ ሰዎች የ UN ሰዎች አይደሉም፣ የ UN መሪ የተከተሉ አይደሉም፣ የ UN ን ህግ እያፈረሱ ነው ተብሎ ነው የተነገራቸው። ይሄ already ተነግሯቸዋል። አልተነገረንም ካሉ ማለት ይችላሉ፣ ሊክዱ ይችላሉ። ግን already በእነሱ ምትክ ሌላ አምጡ። ተቋማቱ አሉ። ተቋማቱን ህግና ደንብ ተከትሎ የሚሰሩ፣ በሀገር ውስጥ ጣልቃ የማይገቡ፣ ኢትዮጵያ ውስጥ ሆስፒታል በመክፈት ስም በሽታ የሚያሰራጩ፣ ኢትዮጵያ ውስጥ ንጹህ መጠጥ በመክፈት ስም ሀገር እየቆፈሩ የሚውሉትን አያስፈልጉም ነው period። ይህን ደግሞ ማንም ኩሩ ሀገር ይላል። ትናንሽ ሀገሮች ትንሽ ትልቅ መሆንን አይጠይቅም። ሀብታም ድሃ መሆንን አይጠይቅም። ያደገ ያላደገ መሆንን አይጠይቅም። አገር መሆንን ነው የሚጠይቀው። እንደ ማንም ኩሩ ሀገር ይሄን ነው የሚያደርገው። ይሄን ካላደረገ ሀገር አይደለም ማለት ነው። ግን በእርግጥ ዓለም fair አይደለች። Consequence አለው። Bitter ነው of course።
የሱዳንና የግብጽ ሰሞነኛ ወታደራዊ ልምምድን በተመለከተ ለቀረበላቸው ጥያቄ መብታቸው ነው፣ ነገር ግን በኢትዮጵያ ሉዓላዊነትና ደህንነት ላይ የተቃጣ ከሆነ መልሱ ባይሞክሩት ይሻላል ነው ብለዋል። የሚያሳስበን የህዝባችን ህብረት ነው ካሉ በኋላም መንግስት በህገወጥ መንገድ በጦር መሳሪያ ችግር እፈታለሁ ከሚለው ኃይል ውጭ ያለው ጋር ለመነጋገር የሰላም ፍኖተ ካርታ ማዘጋጀቱንና እየሰራበት መሆኑንም ጠቅሰዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ቀጣዩ ዘገባ ደግሞ ወደ መቀሌ ነው የሚወስደን። በዚህ ሳምንት ትናንት በመቀሌ ከተማ ላይ ለሶስተኛ ጊዜ በተካሄደው የአውሮፕላን ጥቃት ጉዳት የደረሰባቸው 15 ሰዎች ለሕክምና መምጣታቸውን አይደር ሪፈራል ሆስፒታል አስታውቋል። በአውሮፕላን ጥቃቱ መስፍን ኢንዱስትሪያል ኢንጂነሪንግን ጨምሮ በአካባቢው በሚገኙ መኖሪያና ንግድ ቤቶች፣ መንግስታዊና የግል ተቋማት ተጎድተዋል። በአጠቃላይ በዚህ ሳምንት በመቀሌ በተፈጸሙ ሶስት የአውሮፕላን ጥቃቶች ሶስት ሰዎች መሞታቸውንና ከ20 በላይ ደግሞ መቁሰላቸውን የዓይን እማኞችና ሆስፒታሎች ገልጸዋል። ሚሊዮን ዘገባ አለው።
የትላንትናው የአየር ጥቃት ከጠዋቱ 4 ሰዓት ከ25 ደቂቃ ሲል የተፈጸመ ሲሆን በሰኞ ዕለቱ ተመሳሳይ ጥቃት ተደናግጦ የነበረው የመቀለ ሕዝብ ወደ ተጨማሪ ስጋት የከተተ ሆኗል። ከአውሮፕላን ጥቃቱ በኋላ ከፍተኛ ጭስ ወደ ታየበት መስፍን ኢንዱስትሪያል ኢንጂነሪንግ ወደ ተባለው ኩባንያና አካባቢው ተጉዘን እንደታዘብነው የፋብሪካው ወርክሾፕ ተቃጥሏል፣ የኢንዱስትሪው ሰራተኞች ተጎድተዋል፣ በአካባቢው የሚገኙ መኖሪያና ንግድ ቤቶች ተጎድተዋል። በተመሳሳይ ደግሞ በቅርብ ርቀት ያሉ የሐምሊን ፌስቱላ ማዕከልና መቀለ ሆስፒታል ህንፃዎች መስታወት ተሰባብረዋል። ጥቃቱ በመስፍን ኢንዱስትሪያል ኢንጂነሪንግና በአካባቢው ሲደርስ በቦታው የነበረው የድርጅቱ ሰራተኛ ኃይለማርያም ተክላይ በድብደባው ጉዳት ደርሶባቸው አይደር ሪፈራል ሆስፒታል እየታከሙ ካሉ ተጎጂዎች መካከል ነው።
ስራሕ ሰዓት ኣቲና ናማ ስራሕ ላሰራሕና ላህለና ብለይ ሓሰብናዮ።
በስራ ሰዓት ገብተን ስራችን እየሰራን እያለ ነው ሳናስበው 4 ሰዓት አካባቢ አውሮፕላኗ የመጣችው። የጦር አውሮፕላኗ ድምጽ ሰምተን ልንወጣ ስንል ድንገት የጣለችው ቦምብ በአንድ የምንሰራበት አዳራሽ ወደቀ። እኔ በግቢው ግን ከወደቀበት ትንሽ ራቅ ብዬ ነበር የነበርኩት። ፍንጣሪው ነው ያገኘኝ። ደህና ነኝ። ለምን በእኛ ላይ እንደተፈጸመ ምንም አልገባኝም። የማይገባ ነገር ነው የተፈጸመው።
ክኾን ዘይግብኦ ነገር እዩ ተፈፂሙና ከቢድ እዩ ኩነታት።
ሌላ የጦር አውሮፕላኑ ጥቃት የአይን ምስክር አነጋግረናል።
ስሜ ዘላለም አታክልት ይባላል። የዚህ ጣቢያ መስፍን ነዋሪ ነኝ። እዚህ አሁን የምንገኝበት አካባቢ ምንም የህዝብ ሰፈር ነው። አካባቢው መስፍን ኢንዱስትሪ የሚባል አለ። እዚህ አካባቢ ደግሞ የሆኑ ህዝብ የሚኖርበት አካባቢ ቦምብ ጥላለች። በግምት እኔ ሰዓቱን አልያዝኩትም፣ ወደ 4:30 አካባቢ ይሆናል። 4:20 አካባቢ ይሆናል። መጀመሪያ የአውሮፕላኗ ድምጽ ሰማን። ከዛ በኋላ ከድምፁ በኋላ ደግሞ ያው ከፍተኛ ፍንዳታ ሰማን። ያው አጋጣሚ እኔ እያየሁት ነበር። አሁን እኛ ከፍተኛ የሆነ ፍንዳታ ሰምተን ወዲያውኑ ወደ ፍንዳታ ያለበት አካባቢ መጣን። ከመጣን በኋላ እዛ አካባቢ አንድ ሁለት ሰዎች የወደቁ ነበሩ። ስለዚህ የአካባቢ ህንፃዎች ፈርሷል። የሲቪል ቤቶች በሙሉ ፈርሷል። የንግድ ቦታዎችም አሉ። እዚህ ጠላ ምናምን የሚሸጥበት አካባቢም አለ። የመኖሪያ ቤቶችም አሉ። እዛ ህፃናት ሲጫወቱ ነበሩ። እኛም የነበርንበት አካባቢ ፍንጣሪ መጥቶ እኛ አካባቢ ወድቋል። ድርጊቱ በአጠቃላይ ግን በጣም የሚኮነንና ከአንድ መንግስት ነኝ ከሚል አካል የሚጠበቅ አይደለም። ዓለም አቀፍ ማህበረሰብ ሊያወግዘው የሚገባ ተግባር ነው ብዬ ነው የማምነው።
ትላንት የአውሮፕላን ጥቃት ከደረሰባቸው ተቋማት መካከል የሆነው መስፍን ኢንዱስትሪያል ኢንጂነሪንግ የትናንሽና መካከለኛ መጠን ያላቸው መኪኖች እንዲሁም የግብርና ትራክተሮች መገጣጠሚያና ጥገና ድርጅት ነው። አይደር ሪፈራል ሆስፒታል ከትላንትናው የአውሮፕላን ጥቃት ጋር በተያያዘ የሞተ ሰው እንደሌለ ገልጾ፣ ይሁንና በ15 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱ አስታውቋል። በሆስፒታሉ የድንገተኛ ሕክምና አገልግሎት ዳይሬክተር ግርማይ ለጋስ።
ወዲያውኑ ወደኛ የመጡ አምስት ታካሚዎች ነበሩ። አሁን ቁጥራቸው 15 ታካሚዎች ደርሰዋል። ከነዚህ 15 በተለይ ደግሞ ሁለቱንም ወዲያውኑ ወደ ኦፕሬሽን ክፍል የገቡበት ሁኔታ አለ። ከነዚህ 15 ታካሚዎች አንደኛዋ ህፃን ነች፣ ከ5 ዓመቷ ነች። አንደኛዋ ደግሞ adult ሆና ማለት ከ18 ዓመት በላይ ሆና እርጉዝ ነች። ስለዚህ የእሷ ሁኔታም የልጇ ሁኔታም ክትትል እየተደረገላት ይገኛል።
ከመቀለ ውጪ በሌሎች የትግራይ አካባቢዎች የአውሮፕላን ጥቃት ስለመፈጸሙ ከክልሉ አስተዳደር ለማረጋገጥ ያደረግነው ጥረት አልተሳካም።
ሁሉም የግንኙነት መስመሮች በመዘጋታቸው በስልክም ለማረጋገጥ አልተቻለም። ከመቀለ ውጪ በአውሮፕላን ጥቃት ተጎድቶ ወደ አይደር ሪፈራል ሆስፒታል የመጣ ተጎጂ እንደሌለ ግን ከሆስፒታሉ ተረድተናል። ህወሓት የሚመራው የትግራይ ክልላዊ መንግስት የኢትዮጵያ መንግስት በቀቢጸ ተስፋ ንጹሐንን ማዕከል ያደረገ ድብደባ በመቀለ እያካሄደ ነው ሲል ይከሳል። የኢትዮጵያ መንግስት በበኩሉ ይህ አይቀበልም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
አድማጮች፣ ሚሊዮን ማምሻውን እንደዘገበው ደግሞ ዛሬ ጥቅምት 11 ቀን 2014 ዓ.ም ከቀኑ 9 ሰዓት ከ25 ደቂቃ በመቀሌ የአውሮፕላን ጥቃት ተፈጽሟል ሲሉ በስፍራው የነበሩ የአይን ምስክሮች ተናግረዋል። ጥቃቱ በመቀሌ ሰሜን አቅጣጫ ላጪ ተብሎ በሚታወቅ አካባቢ መድረሱን፣ በሰው ላይ የደረሰ ጉዳት እንደሌለም የጠቀሰው ሚሊዮን፣ የጦር አውሮፕላኑ ዛሬ ከቀኑ 9 ሰዓት ከ25 ጀምሮ በመቀሌ ሰማይ ላይ ሲያንዣብብ ከፍተኛ የጸረ አውሮፕላን መቃወሚያ ተኩስ ይሰማ ነበርም ብሏል። ወደ ቀጣዩ ዘገባ ነው የምናልፈው። የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉሙዝ ክልል በታህሳስ 21 2014 ስድስተኛውን ምርጫ ለማካሄድ ያስችላል ያለውን ጊዜያዊ መርሃ ግብር ይፋ አድርጓል። በቤንሻንጉል ጉሙዝ በ17 ምርጫ ክልሎች ምርጫ እንዳልተካሄደ ቦርዱ ትናንት በማህበራዊ ገጹ ገልጿል። ምርጫን አስመልክቶ ከክልል መስተዳድሮችና ጸጥታ አካላት እንዲሁም ከፓርቲዎች ጋር ተከታታይ ምክክሮችን ሲያከናውን መቆየቱንም ቦርዱ አስታውቋል። ዶይቼ ቬለ ያነጋገራቸው በክልሉ የሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎችና የክልሉ ብልጽግና ፓርቲ በምርጫ ቦርድ ጊዜ ሰሌዳ መሰረት ምርጫ መካሄድ አለበት የሚል አቋም እንዳላቸውና እየተዘጋጁ መሆኑን ተናግረዋል። ምርጫው ከመካሄዱ በፊት በአካባቢው ለሚታየው የሰላም መደፍረስ መንግስት መፍትሄ እንዲፈልግ ጠይቀዋል። ነጋሳ ደሳለኝ ካሶሳ ዝርዝር ዘገባ አለው።
በመስከረም 20 2014 ዓ.ም በቤኒሻንጉል ጉሙዝ ክልል ይካሄዳል ተብሎ የነበረው ምርጫ በጸጥታ ችግር ምክንያት ላልተወሰነ ጊዜ ተራዝሞ ነበር። የብሔራዊ ምርጫ ቦርድ ትናንት ይፋ ባደረገው የጊዜ ሰሌዳ መሰረት ደግሞ በታህሳስ ወር ምርጫ በክልሉ እንደሚካሄድ ጠቁመዋል። በቤኒሻንጉል ጉሙዝ ክልል ከሚንቀሳቀሱት ተፎካካሪ ፓርቲዎች መካከል አንዱ የሆነው የቤኒሻንጉል ሕዝቦች ነጻነት ንቅናቄ ምርጫ ብሔራዊ ምርጫ ቦርድ ባወጣው ጊዜ ሰሌዳ መሰረት መካሄድ አለበት ያሉ ሲሆን የክልሉ ሰላም ጉዳይ መሻሻል እንዳለበት ተናግረዋል። ፓርቲው ሊቀመንበር አቶ አብዱል ሰላም ሸንግል በክልሉ የሚስተዋለው የጸጥታ ችግር መቀረፍ እንዳለበትና ተፎካካሪ ፓርቲዎች ወደ ዞንና ወረዳዎች በመንቀሳቀስ የምርጫ ቅስቀሳ የሚያደርጉበት ሁኔታ መመቻቸት እንዳለበት አስታውቀዋል።
እስካሁን ከፍተኛ ጸጥታ ችግር አለ በሚል አስቻይ ሁኔታ የለም የሚል አቋም ነበረን እንደ ድርጅት። አሁን ደግሞ ምርጫ ቦርድ ጊዜያዊ schedule አውጥተዋል። ምርጫ መካሄድ እንዳለበት የኛ እምነት ነው። አሁን ባለው ሁኔታ ግን ምናልባት እስከ ታህሳስ ወር ወይ በሚቀጥሉት ወራቶችን እንግዲህ የጸጥታ አካላትም እቅድ አውጥተዋል። አካባቢውን ሰላም ለማረጋጋት ተጠናክሮ የተሻለ ሰላም ከተፈጠረ እኛ በድርጅት ምንም ችግር የለብንም፣ ምርጫው ቢካሄድ። አሁን ባለው ሁኔታ ግን ትንሽ ያስቸግራል። በመሰረቱ ምርጫ የሚካሄደው በሰላማዊ በሆነ atmosphere ውስጥ ስለሆነ ይሄ መንግስት ትልቅ assignment አለበት። ይሄ ነው በእኛ በኩል ያለው።
ሌላው በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የቦሮ ዲሞክራቲክ ፓርቲ በበኩሉ በክልሉ የሚገኘው የተፈናቀሉ ዜጎች በምርጫ የመሳተፍ እድል ሊያገኙ ይገባል ብለዋል። በክልሉ ምርጫ ያልተካሄደባቸው አካባቢዎች ከዚህ ቀደም ጳጉሜ 1 ለማካሄድ ተወስኖ የነበረ ሲሆን በነበረው የጸጥታ ችግር ምክንያት ለሁለተኛ ጊዜ ተራዝሞ እንደነበር የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ተናግረዋል። ምርጫ ሰላማዊ በሆነ መልኩ ለማካሄድ መንግስት በክልሉ ሰላም ማስፈን እንዳለበትም ጠቁመዋል።
መንግስት ሙሉ አቅሙን አሟጦ ሰላም እንዲያሰፍንና ምርጫ መካሄድ እንደሚኖርበት እኛም እናምናለን። ስለዚህ ታህሳስ 21 ቀን 2014 ዓመተ ምህረት በመተከል ዞን፣ ካማሺ ዞን እና በአሶሳ ዞን ደግሞ ምርጫ ያልተካሄደባቸው ምርጫ ክልሎች ምርጫ ይካሄዳል የሚል እምነት ነው ያለን። በእኛ በኩል መንግስት ምርጫው ስለሚካሄድ ብሎም ሳይሆን በአጠቃላይ ሰላምና መረጋጋትን ማስፈን ግዴታ ስላለበት ያለውን ሙሉ አቅም በሙሉ አሟጦ ተጨማሪ ኃይልም አሰማርቶ ይሄ የሚረብሸውን ኃይል በመምታት ለምርጫው ምቹ ሁኔታዎችን ማመቻቸት አለበት ብለን በስኬጁሉ መሰረት እየተዘጋጀን ነው የምንገኘው በምርጫው ላይ ለመሳተፍ ማለት ነው።
የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል አሚድ በበኩላቸው ሕግን ከማስከበር ጎን ለጎን በብሔራዊ ምርጫ ቦርድ ውሳኔ መሰረት ምርጫ መካሄድ አለበት የሚል አቋም እንዳላቸው ተናግረዋል።
ዝግጅት ያደርግን ነው ከመጀመሪያ ጀምሮ schedule ኡ ስንጠብቅ ስለነበረ አሁን ደግሞ ይፋ ከተደረገ በኋላ ያው የሚያስፈልጉ ዝግጅቶች ያደረግን ስለሆነ በዛ ልክ አሁን እየሰራ ያለ ነው።
ቤኒሻንጉል ጉሙዝ ክልል ከዚህ ቀደም ሰኔ 14 2013 ዓ.ም በክልሉ በአሶሳ ዞን በ302 የምርጫ ጣቢያዎች ምርጫ ተካሂዶ የነበረ ሲሆን በወቅቱ ተፈጠረ በተባለው የድምጽ መስጫ ወረቀት እጥረትና በኮድ ስህተት ምርጫ በተወሰኑ የምርጫ ጣቢያዎች የድምጽ አሰጣጥ ሂደቱ መቋረጡ ይታወሳል። በዞኑ ከ360 ሺህ በላይ ዜጎችም የምርጫ ካርድ ወስዶ እንደነበር በወቅቱ በብሔራዊ ምርጫ ቦርድ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ገልጾ ነበር። በክልሉ ብልጽግና ፓርቲን ጨምሮ ስድስት የፖለቲካ ፓርቲዎች በምርጫ ይሳተፋሉ ተብሎም ይጠበቃል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ትናንት የጀመረው ስለ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ምስክር የመስማት ሂደት አንደኛ ተከሳሽ አቶ እስክንድር ነጋ በማረሚያ ቤት ጉዳት እንደደረሰባቸው በመገለጹና በዛሬው ችሎት ላይ ባለመቅረባቸው የምስክር መስማት ሂደቱን ለሌላ ጊዜ አስተላልፏል። የአዲስ አበባው ዘጋቢያችን ሰለሞን ሙጬ እንዳለው ፍርድ ቤቱ አንደኛ ተከሳሽ በሌሉበት የምስክርነት መደመጥ ሂደት ሊቀጥል ስለማይችል ማረሚያ ቤት ተከሳሹን ሰኞ ጥቅምት 15 ቀን ፍርድ ቤት እንዲያቀርባቸው ችሎቱ አዟል።
የምስክር አሰማም ሂደቱ በዝግ ችሎት ወይም ከመጋረጃ ጀርባ ይሁን በሚል ለ15 ወራት እያከራከረ የቆየውና ከፍተኛ ውዝግብ የነበረበት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች የክስ ሂደት ትናንት ምስክር መስማት ጀምሯል። የምስክር መስማት ሂደቱ በዛሬው ችሎት አንደኛ ተከሳሽ ባለመቅረባቸው ተቋርጧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በትናንት ጥቅምት 10 ቀን 2014 ዓ.ም ውሎው አቃቤ ሕግ በአንደኛ ተከሳሽ አቶ እስክንድር ነጋ ላይ የሚመሰክሩ አንደኛና ሁለተኛ ምስክሮችን ለችሎቱ አቅርቦ ምስክሮቹ ቃለ መሐላ ፈጽመው አንደኛ ምስክር ከተከሳሹ ጋር ጸብም ዝምድናም እንደሌላቸው፣ በልዩ ልዩ ወንጀሎች ተከሰው ለረጅም ዓመታት በልዩ ጥበቃ እስር ላይ እያሉ በ2005 2006 ዓ.ም አቶ እስክንድር ነጋን ቃሊቲ ማረሚያ ቤት ውስጥ ለሕክምና በሚወጡበት ወቅት እንደሚያውቋቸው መስክረዋል። ለአንዳንድ ነገር ይሆናችሁ በሚል ከአንደኛ ተከሳሽ 5000 ብር እንደተቀበሉ መስክረዋል። በማግስቱ ከሌሎች ሶስት ሰዎች ጋር በሚኒባስ ተሳፍረው ሞጣ ከተማ መሄዳቸውንም መስክረዋል። ሞጣ ከተማ ሲገቡ ሌሎች አራት ሰዎች እንደተቀበሏቸው፣ ከዚያም አንድ ግቢ ውስጥ ሲደርሱ አንድ ሰው እንደተቀበላቸው የመሰከሩት አንደኛ ምስክር ይኸው የተቀበላቸው ሰው ሞጣ ውስጥ በቆዩባቸው 4 ቀናት ውስጥ ከግቢው መውጣትም ሆነ ስልክ መደወል እንደማይችሉ የወቅቱ የአዲስ አበባ ምክትል ከንቲባ ታከለ ኡማ የአማራ ሕዝብን እያፈናቀለና እያስገደለ ብሎም ጅሃድ አውጆበታል በማለት ደጋግሞ እንደነገራቸው መስክረዋል። ከዚያም የታከለ ኡማ ተላላኪ የተባለች አንዲት ሴት፣ አንድ የደህንነት አባልና ራሳቸው ታከለ ኡማ ላይ የማያዳግም የግድያ እርምጃ እንዲወሰድባቸው መስጊድና አብያተ ክርስቲያናትንም እንዲያቃጥሉ ኃላፊነት ተሰጥቷቸው እንደነበር መስክረዋል። ሆኖም የሚኖሩበት ልደታ ክፍለ ከተማ ውስጥ የሚገኝ መስጊድ እንዲቃጠል ሲነገራቸው ያንን ተቃውመው እንደማያደርጉትና በተሰጣቸው ኃላፊነት ላይ እንደማያምኑበት መናገራቸውንም መስክረዋል። መንግስትን ለመገልበጥ የተደረገ ነገር የለም፣ የተገደለም ሰው የለም ሲሉም ምስክርነታቸውን ጨምረዋል። ለምስክርነት ሲቀርቡም ስጋት እንዳይደርስባቸው ለአቃቤ ሕግ ጥበቃ እንዲደረግላቸው ጥያቄ አቅርበው እንደማያውቁ ለቀረበላቸው መስቀለኛ ጥያቄ ምላሽ ሰጥተዋል። በዛሬው የችሎቱ ውሎ አንደኛ ተከሳሽ አቶ እስክንድር ነጋ አልቀረቡም። ይህንን በተመለከተ አንደኛ ተከሳሽ ፍርድ ቤት ቀርቤ እንዳስረዳ ስላዘዙኝ በሚል ሁለተኛ ተከሳሽ አቶ ስንታየው ቸኮል ዛሬ ጠዋት ማረሚያ ቤት ውስጥ ችግር እንደተፈጠረ ነገር ግን ዝርዝሩን ከመናገር እንደሚቆጠቡ ተናግረዋል። በዚህ ጊዜ ችሎቱን ለመታደም የገቡ ታዳሚዎች እንወጣለን በማለት ተነስተው ለመውጣት በመሞከራቸው የጸጥታ መደፍረስና መረባበሽ ተፈጥሯል። በመቀጠል አቃቤ ሕግ ሁለተኛ ተከሳሽ አቶ ስንታየው ቸኮል ማረሚያ ቤት ውስጥ እኔም ተበደልኩ እያሉ ነው፣ የተበደሉትን ግን እየገለጹ አይደለም፣ ይህም በምስክር የቀረበውን ጭብጥ ማስተባበል ስላልቻሉ ነው ወይ በማለት ችሎቱን ጠይቋል። በመሀል የማረሚያ ቤት የአድማ ብተና ሽፍት ኃላፊ እንደሆኑ የገለጹ ዋና ሳጅን መስፍን ግርማ የተባሉ ሰው ዛሬ ጠዋት አቶ እስክንድር ነጋን ማረፊያቸው ውስጥ ገብተው እንዳዩቸው፣ ጉልበታቸው ላይ የተወሰነ ጫር ጫር ያለ ነገር እንደተመለከቱ፣ ተከሳሹ ከአንድ ሌላ ታራሚ ጋር መጣላታቸውን አስገድደው ማምጣት ስላልቻሉ ተከሳሹ ፍርድ ቤት ያልቀረቡበትን ምክንያት ለችሎቱ ተናግረዋል። አቃቤ ሕግ በበኩሉ ችሎቱ ከሰዓት በኋላ መቀጠል እንዳለበት፣ የምስክር አሰማም ሂደቱ መቋረጥ እንደሌለበትና ተከሳሽ ተገደው ሊቀርቡ እንደሚገባ ተከራክሯል። የተከሳሽ ጠበቆች በበኩላቸው የደንበኛቸው የተከሳሽ መጎዳት ለአቃቤ ሕግ ምንም እንዳልሆነ፣ ነገር ግን ለቤተሰቦቻቸውና ደጋፊዎቻቸው ትልቅ ጉዳይ መሆኑን በመጥቀስ አቃቤ ሕግ ተከሳሹ ሕክምና ያገኙ እንኳን ሳይል ተገዶ ይቅረቡ ማለቱ ተገቢ እንዳልሆነ፣ ተከሳሹ ተገደው ሊቀርቡ የሚችሉበት ሁኔታ እንደሌለም ተከራክሯል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱ በመጨረሻም ሂደቱ በመጪው ሰኞ እንዲቀጥል ብይን ሰጥቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የምትከታተሉት ከዶይቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው። አሁን የመጨረሻው ዘገባ ላይ ደርሰናል። በኢትዮጵያ ስር እየሰደደ በሄደው ብሔረተኝነትና ብሔር ተኮር ጥላቻ ላይ ያተኩራል። ስዩም ጌቱ አጠናቅሮታል።
ኢትዮጵያ በምትከተለው የብሔር ፖለቲካ ሁለት አንኳር ሀሳቦች ይቀርባሉ። አንደኛው ወገን የኢትዮጵያን የፖለቲካና ማህበራዊ ውቅር ሂደት ይህ መንገድ ብቻ ትክክል መሆኑን ሲያነሳ፣ በሌላ በኩል ደግሞ ነገሩን የመፍረስና ውድቀት መነሻ አድርጎ የሚስሉ አሉ። ግን ደግሞ አብዛኞቹ በአንድ ሀሳብ ይስማማሉ። ተፈልጎም ይሁን ሳይፈለግ መንገዱ ወደ አከራካሪ የጥላቻ ንግግሮች ለማምራቱ አንዱ መንስኤ መሆኑን። በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስና ስነ ህዝብ ባለሙያ ዶክተር ኬሬዲን ተዘራ እንደሚሉት የብሔር ፖለቲካው መነሻ የተሳሳተ ባይሆንም ዓላማውን ግን ስቷል።
በኢትዮጵያ የፖለቲካ ታሪክ ውስጥ ከነበሩ በርካታ ጥያቄዎች ውስጥ የብሔር ጥያቄ፣ በኢትዮጵያ ውስጥ ያለው ጥያቄ አለ የለም የሚለው እንዳለ ሆኖ፣ ከመሬትና ከብሔር ጥያቄ ጋር ተያይዞ የተማሪዎች እንቅስቃሴ ሰፊ የፖለቲካ ማታገያ ሆኖ ቆይቷል እና እሱን ፖለቲካ ርዕዮት ያደረጉና የህዝቦች ማደራጃ አድርጎ ከተሉ የነበሩ ኃይሎች ናቸው። እንግዲህ 83 ላይ ማዕከላዊ መንግስት ተቆጣጥረው ብሔር ብሔረሰብና ህዝብ በሚል ጽንሰ ሀሳብ እንዲደራጅ የሚል፣ ይሄን እኔ በአንድ በኩል መመለሱ ተገቢ ነበረ ብዬ አምናለሁ። ግን እየተመለሰበትና እየተከተልንበት ያለው መንገድ ነው ከአውዱ ውጭ ሆኖ የሚከተሉትን ሁላ ነበልባል ሆኖ እየበላቸው ያለው እና ከዛ አኳያ ከትሩፋቱ በላይ ጉዳቱን እየቀመስን ያለ ነው። ይሄ መመለሱ ላይ ሳይሆን ለመመለስ የሄድንበት መንገድ balance ኡን የሳተ፣ በጥንቃቄ ያልተመራበት፣ sensitive ነው። አንዴ ይህን ካርድ የመዘዙ ሀገሮች ታሪክ እንደሚያሳየው በአብዛኛዎቹ fail ያደረገ ታሪክ ነው ያላቸው፣ በአግባቡ ስላልያዙት ማለት ነው።
ለህዝቦቹ አንድነት አስቀድሞ የተጣለው መሰረት ልሂቃኑ ከሚወረውሩት የቤት ስራ ጠንካራ ነው የሚሉት ባለሙያው ህብረተሰቡ ነገሩን ከጉዳትና ጥቅሙ ጋርም ይመዝነዋል ሲሉ አስተያየታቸውን አክለዋል።
መሰረቱ በጣም ሰፊ የህዝባዊ ግንኙነት ያለበት፣ ህዝቦች የተሳሰሩበት ሀገር ነው። አሁን የምንላቸው ብሔር ብሔረሰቦች ከሚለያያቸው በላይ የሚያገናኛቸው ገመዶች በጣም ብዙ ነበሩ። እነዛን በአንድ በኩል ሆን ብሎ ካለማየት፣ በሌላ በኩል ደግሞ ሆን ብሎ ችላ በማለት ጭምር የብሔር የሚለውን ፖለቲካ ከልኩ በላይ በጣም ስለጦዘ አሁን ባለበት ደረጃ ትሩፋቱን ማየት አቅቶን አደጋ ውስጥ እንዲገባ አድርጓል የሚል የራሴ ግምገማ አለኝ።
በማህበራዊ መገናኛ ዘዴዎችና በሌላም ማህበረሰብን መሰረት አድርጎ ስለሚሰራጨው የጥላቻና በጅምላ የመፈረጅ ሀሳቦች ከዚህ ጋር የሚያያይዞስ ምን ይሆን የተባሉት ዶክተር ኬሬዲን ተዘራ፣
አቅም ማነስ ብለን ስታወጣው automatically እከሌ ወጣ ሳይሆን የእኛ ብሔር ወጣ ወደሚለው ነው የሚወሰድ። ነገሮችን objectively በተጨባጭ መምራት ያስቸግርሃል። ይሄ ነው አሁን ኢትዮጵያ ውስጥ እያየን ያለ ነው። በማህበራዊ ሚዲያ ውስጥ ከእያንዳንዱ ብሔረሰብ ውስጥ ያለው elite ወይም ልሂቃኖች power ኣቸውን ማስቆየት የሚችሉት መሰል ነገሮችን በመስበክ ነው። በአግባቡ መያዝ ካልተቻለ ምናልባት ኢትዮጵያ ውስጥ ያለው መሰረተ ሰፊ social ውቅሩ እጅግ ጠንካራ ስለሆነ በዚህ ደረጃ የቆየችው እንጂ ትንሽ ቀለም የቀመሰው ወይም ደግሞ ፖለቲካ ዓለም ውስጥ ገብቶ የወጣው በሙሉ አሁን በምናየው መልኩ ሲሻኮት፣ አንደኛው ሌላኛው ጋር ሲወረውር፣ ሌላኛው ሌላኛውን ሲነካ፣ በዚህ መሀል ላይ ደግሞ በኢትዮጵያ በአንድም በሌላ መልኩ እድገት የማይወዱ አካላት ከውስጥም ከውጭም የሆኑ የጥላቻ ፖለቲካው እየሰፋ እንዲሄድ እያደረጉ ይገኛሉ። ይህን ቆሞ መፈተሽ ያስፈልጋል።
ለወደፊቱም ለህብረተሰቡ ስለሚጠቅመውና መፍትሄ ነው ወዳሉት ሀሳብም ስመጡ፣
አዲሱ ትውልድ በአንድ በኩል ሀገራዊ ስሜቱን እያነቃነቀ እያቀነቀነ እየመጣ ነው ያለው። ከአካባቢያቸው ስሜት በዘለለ ሀገራዊ አንድነት እያዳበሩ ነው የመጣው። ይሄ የአንድ ጊዜ event ወይም ክስተት እንዳይሆንና ተቋማዊ ሆኖ በትምህርት ስርዓት እያስገቡ ነገሩን ማከምና ቢያንስ እንኳን ከፍ ወዳለ ደረጃ መውሰድ ባይቻል ባለበት እንዲቆም ማድረግ ሰፊ ስራ የሚጠይቅ ይመስለኛል። በሚዲያውም በጥናትና ምርምሩም በፖለቲካ ያሉ ልሂቃኖችም ከዚህ ነገር ውስጥ ታይሞስ ብሎ የሚሉት ነገር በመጀመሪያ ተገልያለሁ ብለህ ትጀምረዋለህ። ከተገለልኩኝ የሚለው ስሜት አክመኸው ተገልዬ ኖሬያለሁ ብለህ ትታገልና ያንን ማሳካት ስትጀምር ደግሞ ከሌሎች እኩል እንዴት ይታያለሁ ወደ ሌላኛው ያድጋል። መቆሚያ የለውም። ሀገራችን በጣም ሰፊ ሀገር ናት። ማህበራዊ አቅሙ ከሚረጨው ጋር ስታነጻጽረው እየዋጠው እየዋጠው እስካሁን አድርሶናል። ይሄ ምን ያህል ይቀጥላል የሚለው ያሰጋል። Dominate እያደረገ ያኛው ከፍ እያለ እየመጣ የሚሄድ ነገር ከሆነ በጥላቻ ፖለቲካ ያድግና የአንደኛውን ብሔረሰብ ካላጠፋው እኔ አላርፍም ወደሚለው ይመጣል። ይሄ ደግሞ ማንም ማንም ሳይድን የጋራ መርከቡን የሚበላ ነው እና በጊዜ ማከም ተገቢ ነው የሚል አለኝ። አሁን ጊዜው ነው። በህገ መንግስታችንም ያሉት አንዳንድ ነገሮች መሻሻል ካለባቸው ማሻሻል ነው። የፖለቲካ ሂደታችንም አሁን ከምንለው ከማንነት ፖለቲካ ፍላጎትና ህዝብ በሚያሳድግ ሀሳብ ላይ ወደሚከራከሩበት ማደግ ካለበት ለብሔር ብሔረሰብ እውቅና ሰጥቶ ኬንያ በዚህ አይነት ችግር ውስጥ አልፋ አስተካክላለች። ኡጋንዳ በዚህ ውስጥ ገብታ አስተካክላለች። ደቡብ አፍሪካ መሰል ሀገሮች፣ ናይጄሪያን ተመሳሳይ ችግር ገጥሟት ኢትዮጵያ ውስጥ ያለው ብሔር ብሔረሰብ እንደሌሉ አድርጎ የሚያስቡ ሰዎቹ ካሉ ይሄ የምንከተለው ፖለቲካ እድሜው እንዲረዝም ነው የሚያደርገው። ስለዚህ ያንን እውቅና ሰጥቶ መተማመን ያለበት ወደ ውይይት የሚመጣ ሰፊ ወጣት ታሳቢ አድርጎ ፖለቲከኞቻችን ይህን ታሪካዊ ኃላፊነት እንዲወጡ ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። ሳምንታዊው የባህል መድረክ ነው ቀጣዩ። በቅርቡ አትላንታ ጆርጂያ ዩናይትድ ስቴትስ ላይ ለንባብ የበቃ አንድ የአማርኛ የቋንቋ ስርዓት መጽሐፍ በጊዜ ሂደት እየደበዘዘ የመጣውን የቋንቋውን አጠቃቀም ለማቃናት ጠቃሚ እንደሆነ እየተነገረ ነው። ዶክተር ተስፋዬ ሮበሌ ያሳተሙት ይህ መጽሐፍ የአማርኛ ሞክሼ ሆሄያትንና ዋህደ ድምጽ ፊደላትን አጠቃቀምና አገባብ በቅጡ ይተነትናል። መጽሐፉ ከ1960ዎቹ ጀምሮ የሚደረገውን የፊደላት አጠቃቀም ክርክርን ባይቋጭ እንኳን አንደኛው ወገን ሚዛን መድፋቱን የሚያንጸባርቅም ነው። የአትላንታ ወኪላችን ታሪኩ ኃይሉ የመጽሐፉን ደራሲ የዛሬው የባህል ዝግጅታችን እንግዳ አድርጓቸዋል።
የባህል መድረክ።
19 መጽሐፍትን ጽፈዋል። ለተወሰኑ መጽሐፍትም የአርትዖት ስራ ሰርተዋል። የአርትዖት ስራዎቻቸው ይዘትንም ቅርጽንም ይጨምራል። የቅርጽ ማለትም የስነ ጽሁፍ አርትዖት ስራዎቻቸው ትኩረት የሚያደርገው ሞክሼ ሆሄያትን፣ ዋህደ ድምጽ ፊደላትን፣ ሰዋስውንና ስርዓተ ነጥቦችን በማቅናት ላይ ነው። አንድ ጥሩ የአማርኛ ስነ ጽሁፍ እነዚህን ሁሉ አካቶ መያዝ አለበት ከሚሉት ምሁራን ወገን መሆናቸውን ይናገራሉ። የአማርኛ ስነ ጽሁፍ ነባር እውቀቶች በሆኑት ሞክሼ ሆሄያት፣ ዋህደ ድምጽ ፊደላት፣ ሰዋስው እንዲሁም ስርዓተ ትምህርቶች ማለትም ነጥቦች ላይ መሰረታዊ የሚባሉ ቁም ነገሮችን እንዲያስተምር ተወጥኖ ተግባራዊ የተደረገ መጽሐፍ ሰሞኑን በአትላንታ ጆርጂያ አሳትመው ለአንባቢያን አቅርበዋል። ዶክተር ተስፋዬ ሮበሌ ይባላሉ። የዛሬው የባህል መሰናዶ እንግዳችን ሆነው ስለ አዲሱ መጽሐፋቸው ያወያዩናል። መልካም ጊዜ። ዶክተር ተስፋዬ፣ በአሁኑ ወቅት በአማርኛ ስርዓተ ጽሕፈት ውስጥ አሉ የሚባሉት ዋና ዋና ችግሮች ምንድን ናቸው?
ሶስት ዋና ዋና ችግሮች አሉ ባይ ነኝ እኔ። መጽሐፌ በሁለቱ ላይ ነው በብዛት ትኩረት ያደረገው፣ ግን ሶስት ናቸው ነው የምለው። አንደኛው የሞክሼ ሆሄያት ጉዳይ ነው። ሞክሼ ሆሄያትን ጠብቆ ያለ መጻፍ ጉዳይ ነው። ሁለተኛ የዋህደ ድምጽ ፊደላት ችግር ነው። ዋህደ ድምጽ ፊደላትን እንዴት መጠበቅ እንዳለብን ያለማወቅ ችግር ነው። ሶስተኛው የሰዋሰው ችግር ነው የሚታየው። መጽሐፉ ግን ትኩረት ያደረገው በብዛት የመጀመሪያዎቹን ሁለቱን ነው። ሞክሼ ሆሄያትና ዋህደ ድምጽ ፊደላትን እንዴት ጠብቀን መጻፍ እንችላለን የሚለውን እሱ ላይ ነው ትኩረት የሚያደርገው። ሞክሼ ሆሄያት የምንላቸው ተመሳሳይ ድምጸት ኖሯቸው ነገር ግን የሚለያዩ፣ ለምሳሌ ሶስት ሀዎች አሉን። ሀሌታ ውሃ፣ ሐመር ውሃና ብዙሃን ውሃ አለን። ሁለት ሰዎች አሉን። እሳቱ ሰና ንጉሱ ሰ አለ። ሁለት አዎች አሉን። አይኑ አና አልፋዋ አለ። ሁለት ጸዎች አሉን። ጸሎቱ ጸና ፀሐዩ ጸ አለ። ነው ሰው አሁን ሲጽፍ ሀሌታዋ ከመጣለት ዝም ብሎ ሀሌታዋን ወይንም ሐመር ውሃ ከመጣለት ሐመር ውሃን፣ ብዙሃን ውሃ ከመጣለት ብሎ ነው እንጂ የቱ የቱ ጋር ነው መጠበቅ ያለበት የሚለውን ነገር በትክክል የሚያውቅ አይመስለኝም።
እንዲህ አይነት ችግር ያለባቸው በስርዓተ ጽሕፈቱን ደግሞ ማስተካከል የሚፈልግ ሰው እንዴት ነው የዋህደ ድምፅንም ሆነ ሞክሼ ሆሄያትን ጠብቆ ሊጽፍ የሚችለው?
ሞክሼ ሆሄያትን ለማወቅ ጥሩ ነገር ምንድነው? አንድ ቃል ለምሳሌ አንድ ቃል ወስደን ብንመለከት ምንድነው በሱ ጓዝ ውስጥ ያሉ ነገሮች፣ በዛ እርባታ ውስጥ ያሉ ነገሮች በሙሉ የሚጻፉት በዛው ሆሄ ነው ማለት ነው። ለምሳሌ አየ ካለን አይኗ ነው። እይታ ካለን አይኗ ነው። እነዚህ በሙሉ ለምሳሌ አወቀ ካለን አይኗ ነው። እውቀት ካለን አይኗ ነው ማለት ነው። በዛ range፣ በዛ stem ውስጥ ያሉትን ወይንም ደግሞ በዛ ጓዝ ውስጥ ያሉትን ወይንም በዛ እርባታ ውስጥ ያሉትን ሁሉ በነዛ ነው የምንጽፍ። ስለዚህ አንድን ቃል ስናውቀው በእርባታውን በሙሉ አወቅን እንደማለት ነው። ይሄ አንደኛው ህግ ነው። ሌላው ደግሞ ምንድነው እንግዲህ አንዳንዶቹን ነገሮች በአእምሮ መዝግቦ መያዝ ነው የሚኖርብን ማለት ነው። ዋህደ ድምጽ ፊደላትን በተመለከተ ዋህደ ድምጽ ፊደላት የምንላቸው ለምሳሌ ጎ ሁለት አለን። ጎ ቆላፋው ጎ የምንለው አለ። ጎ ደግሞ ጎባጣው ጎ የምንለው አለ። ከላይ ጭረቱን ከላይ የምናረገው አለ። ጉ ደግሞ ኩስኩስት የምንለው አለ። ከእንደገና ቀጥ አድርገን የምንጽፈው አለ። ቆ ከላይ ቆላፋውን ከላይ የምናረገው አለ። ቀ ደግሞ ጽፈን ቆላፋውን ከጎኑ የምናረገው አለ። ቁ ኩስኩስት አለ። ቁ ቀጥ ያለ አለ። ኮ ቆማጣው የምንለው አለ። ኮካኮላ ስንጽፍ እንደምንጽፈው አለ። ሌላው ደግሞ ከጽፈን ደግሞ ቆለፍ የምናደርገው አለ። ኩ ደግሞ ኩስኩስት አለ፣ ቀጥ ያለው አለ። በእነዚህ መካከል ልዩነቶች አሉ። የቱ ጋ ነው ቆላፋውን ማረገው፣ የቱኛውን ጋ ነው ኩስኩስትን ማረገው? እንደዚህ አይነት ነገሮች ጥንቃቄ የሚፈልጉ ነገሮች ናቸው። ያለው ህግ ምንድን ነው? ካብእ እና ሳብእ የሚባል ነገር አለ። እሱን ላብራራ። ለምሳሌ ቁጥር ብለን ስንል ቀቁ አለ አይደለ? ቁ ቁጥር ትላለህ። ከእንደገና ቆ ደግሞ ሳብእ ነው። ቆ ቆጠረ ደግሞ አለ። አንድ ቃል በካብእ እና በሳብእ ካለው፣ ቁጥርና ቆጠረ እንዳልነው ካለው ሁል ጊዜ diphthongs ን ነው። ቁም ስንል ኩስኩስቱን ነው የምንጠቀመው። ቆጠረም ስንል ደግሞ ምንድን ነው ማለት ነው? ቆላፋውን ነው። ከላይ ያለውን ሳይሆን diphthongs ን ነው የምንጠቀመው። ዋህደ ድምጽ ፊደላትን ነው የምንጠቀመው ማለት ነው። ቆ። ስለዚህ እሱን በማወቅ ብቻ ጓዝ አለው አንድ ቃል የለውም የሚለውን ነገር መለየት እንችላለን ማለት ነው። ለምሳሌ ቆጠረ፣ ጓዝ አለው ስል ምን ማለት እንደሆነ፣ ቆጠረ፣ ቆጣሪ፣ ቆጠራ፣ መቁጠሪያ፣ ቆጣጠረ፣ አስቆጣጠረ፣ አስቆጣሪ፣ ማቆጣጠር ምናምን እያለ፣ ቁጥር፣ ተቆጣሪ እያልን ብዙ ይሄ ጓዝ ነው ማለት ነው። ስለዚህ ጓዝ ያላቸው ነገሮች ሁሉ ጊዜ በ diphthongs ናቸው። ወይ በኩስኩስት ነው ወይ በቆላፋው ነው የሚጻፉት ማለት ነው። የሌላቸው ግን ቀጥ ባለው ይጻፋሉ ወይንም ደግሞ በቆራጣው ነው የሚጻፉት ማለት ነው። እና እኔ እሱንም ቢሆን ለቅሜ አውጥቻለሁ። ምንድነው ያደረግኩት? በ diphthongs የሚጻፉ የአማርኛ ቃላትን በአጠቃላይ ለቅሜ አውጥቻለሁ መጽሐፉ ላይ። የካብዕና የሳብዕን ፎርሙላ የያዘ ሰውም ደግሞ በቀላሉ ሊያውቅ ይችላል። ለምሳሌ ኮለኮለ ቢሆን ኮለኮለ ኮ በቆማጣው ኮ አይጻፍም ማለት ነው። በቆላፋው ኮ ነው የሚጻፈው ማለት ነው። ምክንያቱም በኮ አለ ኩልኩል፣ ኮ ኮለኮለ ደግሞ አለ ማለት ነው። በካባ አለው፣ በሳባ አለው ማለት ነው። በማለት ካብ ስል በሁለተኛው ተርታ አለው እና በሳብ በሰባተኛው አለው። በቀላሉ ሌላው ሞክሼ ሆሄያትን በተመለከተ ለምሳሌ በፀሐዩ ጸ የሚጻፉ ቃላት ትንሽ ናቸው። ለምሳሌ ደስታ ተክለወልድ ካልተሳሳትኩኝ ስድስትና ሰባት ብቻ ናቸው ያሉት። ጓዞቹ እንዳለ ሆነው ጓዙን ከጨመርነው በጣም ይበዛል። ግን ስድስትና ሰባት ቃላት ካወቅን በቃ ሁሉ በፀሐዩ ጸ የሚጻፉ ካወቅን ሌላው በሙሉ የሚጻፈው በጸሎቱ ጸ ነው ማለት ነው። በቃ ጨረስን ማለት፣ ሰባት ቃል ይዘን በአእምሯችን መዝግበን ይዘን በቃ የጸን አበሳ ጨረስን ማለት ነው። አልፋዋ በጣም ብዙ ነው የሚጻፈው። በአይኗ የሚጻፉ በጣም ጥቂት ናቸው። ምናልባት ደስታ ተክለወልድ ላይ ከ30 ከ20 የሚበልጡ አይመስለኝም። እሱን ብቻ በማወቅ የአን ጉዳይ ጨረስን ማለት ነው። በቃ በጣም እኔ በትንሽ ጊዜ ውስጥ አንድ ወዳጄ፣ ጸሐፊ የሆነ ወዳጄ ይህንን ነገር አሳይቸው እኔም ማውቀውን ያህል ያውቃል። እንደውም በእኔ በተሻለ መጠን ያውቃል።
የዝነኛው ረዥም ልቦለድ መጽሐፍ ፍቅር እስከ መቃብር ደራሲ ክቡር ዶክተር ሐዲስ ዓለማየሁን ጨምሮ አንዳንድ የቋንቋ ባለሙያዎች ሞክሼ ሆሄያት መጠበቅ የለባቸውም፣ እንዲሁም የፊደል ገበታው ማጠር አለበት የሚል ክርክር እንደነበራቸው ይታወቃል። ዶክተር ተስፋዬ ግን ሞክሼ ሆሄያትን መጠበቅ ለዋህደ ድምፅ ፊደላት ጥንቃቄ ማድረግ ከንቱ ድካም ነው ከሚሉት ጋር ሰፊ ልዩነት አላቸው። የልዩነታቸውን ምክንያት በዚህ መጽሐፋቸው አብራርተዋል።
ጸ ሁለት ለምን ያስፈልገናል? አንዱ ደም ስለሚመስል ጸሎቱን ጸ ብንተወውና በፀሐዩ ጸ ብቻ ብንጽፍ አይሻልም ወይ? ሐመሩና ብዙሃን ውሃን አግድፈነው ጥለነው ሀሌታውን ብቻ መጠቀም አይሻልም ወይ? ንጉሱ ሰም ቢቀርስ እሳቱ ሰ ይበቃናል፣ አይኗ አያስፈልገንም፣ አልፋዋ ይበቃናል የሚል አይነት ነገር እንዳለ ክርክሮችም እንደነበሩ፣ ለምሳሌ ፕሮፌሰር አምሳሉ አክሊሉ በጻፉት አንድ መለስተኛ መጽሐፍ ላይ ቋንቋ ሊቃውንት ተሰብስበው ይሄን ነገር በአብዛኞቹ አያስፈልግም፣ ያስፈልጋል ብለው የተከራከሩ ዶክተር አምሳሉን ጨምሮ ብዙ ሰዎች አሉ። ነገር ግን አንዳንድ ብዙዎቹ አብዛኛው ወገን ምንድን ነው የሚሉት? አያስፈልግም የሚል ክርክር ነው የሚያነሱት። እና እንግዲህ ክርክራቸው ምንድን ነው? በጥንት ጊዜ እነዚህ ሆሄያት ድምጸት ላይ ልዩነት ነበራቸው። ለምሳሌ በአይኑ በምንጽፍበት ጊዜና በአልፋዋ በምንጽፍበት ጊዜ ድምጸት ላይ በአነባበብ ላይ ልዩነት ነበረ። አሁን ግን ያ ልዩነት ስለጠፋ እነዚህን ሞክሼ ሆሄያት ጠብቆ መጻፍ አስፈላጊ አይደለም ነው የክርክሩ ነጥብ፣ ይሄ ነው የነሱ። እኔ ደግሞ ያልኩት ነገር ምንድን ነው? በድምጸትም እንኳን ልዩነት እስካሁን ድረስ ይህንኑ የሚያውቁ ሰዎች አሉ፣ ድምጸት ልዩነት እንዳለ ሆሄ መጠበቅ አለበት ብዬ ስል ሰባት ነጥብ ነው። ለምሳሌ አንደኛ የትርጉም ለውጥ ያመጣሉ የሚለው ነገር ነው። ለምሳሌ ሀላይ ብለህ በብዙሃን ውሃ ስትጽፍ አሳቢ ማለት ነው። ሀላይ ደግሞ በሐመሩ ሐ ስትጽፈው ደግሞ ዘማሪ ማለት ነው። ሀለየ አሰበ ነው።
ሀለየ ደግሞ ካልክ በሐመሩ ከጸ ማህሌት እንደምንለው ማለት ነው። ዘመረ ማለት ነው። አሁን የትርጉም ለውጥ መጣ ማለት ነው። ስብዓት በእሳቱ ሰ ስንጽፈው ምስጋና ማለት ነው አይደል? ስብዓት የሰው ስምም አለ። ስብዓት ምስጋና ማለት ነው። የግዕዝ ቃል ነው። ነገር ግን በንጉሱ ብንጽፈው ግን ስብዓት ካልንክ ግን መወፈር፣ ውፍረት፣ መጮምየት፣ ጮማ መሆን ማለት ነው ማለት ነው። ስለዚህ ሰውየውን በእሳት ከጻፍነው ስብዓት ብለን ካልን ምስጋና እንደማለት ነው። ግን በንጉሱ ከጻፍነው ወፍራም እንደማለት ነው ማለት ነው ሰውየውን፣ እና የትርጉም ለውጥ ያመጣል ማለት ነው። ሰባ ብለን ስንል አሁን በእሳቱ ሰ ነው የምንጽፈው፣ 70 ሰዎች ነው። ነገር ግን በንጉሱ ብንጽፈው ግን ሰባ ነው የሚሆነው፣ ወፈረ ነው የሚሆነው ማለት ነው። ሁለተኛ ሞክሼ ሆሄያት የማይጠብቁ ከሆነ ንባብን አታካች ያደርጋል። ለምሳሌ አንተ አይኑ በአይኗ የምጽፈው እኔ በአልፋዋ የምጽፈው ከሆነ፣ አንዱ በእሳቱ ሰ የሚጽፈው ሌላው በንጉሱ ሰ የሚጽፈው ከሆነ፣ ሞክሼ ሆሄያት የማይጠበቁ ከሆነ ንበት አታካች ነው የሚሆነው። አሁን የቋንቋ ሰዎች የሚነግሩን ነገር ምንድን ነው? ጥሩ አንባቢ ለመሆን ቃሎችን እንደ ስዕል በአእምሮ መዝግቦ መያዝ ነው ብለው ይላሉ። ይሄ እውነት ከሆነ፣ ሰዎች በተለያየ ሆሄ የሚጠቀሙ ከሆነ ይሄ በጣም አታካች ነው፣ በጣም አታካች ነው የሚያደርገው። እኔ በመጽሐፌ ለምሳሌ እግዚአብሔር የሚለውን ቃል በአይኗ ብንጽፈው፣ በአልፋዋ ብንጽፈው፣ በገባ በጣም አስቸጋሪ ነው የሚሆነው። ምን